የአዲስ አበባ ዩኒቨርሲቲ አስተዳደራዊ ወጪውን ቀንሶ ለምርምርና ለማህበረሰብ አገልግሎት እንዲውል የሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ጠይቋል። ቋሚ ኮሚቴው የዩኒቨርሲቲውን የ2012-2013 በጀት ዓመት የምርምር በጀት አስተዳደር ስርዓት ክዋኔ የኦዲት ሪፖርት ግኝት ላይ በመከረበት ወቅት ዩኒቨርሲቲው በተቻለው መጠን አስተዳደራዊ ወጪውን ሊቀንስ ይገባል ብሏል። ከዚህ ባለፈም በሀገሪቱ የትኩረት አቅጣጫ ተብለው የተለዩ ጉዳዮችን ማዕከል ያደረገ የምርምር ስራ መስራት ይኖርበታል ያለው የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አገር በቀል እውቀትን የሚያሳድጉ ምርምሮችን እንዲያደርግም አቅጣጫ ሰጥቷል። የዜጎችን ሕይወት ሊቀይሩ የሚችሉ ችግር ፈቺ የምርምር ስራዎችም እንዲሁ መሰራት እንዳለባቸው የጠቆመው ቋሚ ኮሚቴው የምርምር ውጤት ስራ ላይ እንዲውል ዩኒቨርሲቲው ትኩረት ሰጥቶ መስራት እንዳለበትም አመልክቷል።
የምርምር ሀሳቦች ወደ ተግባር እንዲተረጎሙ የግል ባለሀብቶችንም ጭምር በማሳተፍ ወደ ተግባር መገባት ይኖርበታል። ከኢንዱስትሪዎችም ጋር ትስስር ፈጥሮ የቴክኖሎጂ ሽግግር ተልዕኮውን መስራት ይኖርበታል። ይሄ በዩኒቨርሲቲው በኃላፊነት ከወሰዳቸው ተግባራት አንዱም ጭምር ስለሆነ።
በተጨማሪም የምርምር ገንዘብ አስተዳደርና አጠቃቀም ላይ የሚስተዋሉ ችግሮችን በዘላቂነት ለመፍታት አሰራር መዘርጋት እንደሚያስፈልግ የጠቆመው የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በአዲስ አበባ ዩኒቨርሲቲ እስካሁን የተሰሩ የጥናትና የምርምር ስራዎች ፋይዳው እንዲጠናም አቅጣጫ ሰጥቷል። ከዚህ ባሻገር በዚህ ውይይት ላይ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት አለመገኘታቸው ተገቢ እንዳልሆነ ቋሚ ኮሚቴው አመልክቷል።
እዚህ ውይይት ላይ የዩኒቨርሲቲው ፕሬዚዳንት መገኘት ነበረባቸው። እናንተ እንደገለጻችሁልን እንግዲህ ለፓርቲ ስልጠና በሚል ነው እዚህ ያልተገኙት። ይሄ ፍጹም ስህተት ነው። የሕዝብ ተወካዮች ምክር ቤት ከየትኛውም ስራ ቅድሚያ የሚሰጠው ጉዳይ እንደሆነ እንዲታመንና ይህንን ባንክሮ ለዩኒቨርሲቲው ፕሬዚዳንትም እንድታደርሱልን። ሌላው በዚህ ይፋ መድረክ ላይ የዩኒቨርሲቲው የቦርድ አመራሮች የቦርድ ሰብሳቢውን ጨምሮ እንዲገኙ እንፈልግ ነበር።
ከዚህ ባለፈ የአዲስ አበባ ዩኒቨርሲቲ የኦዲት ግኝት ማስተካከያ ሪፖርቱንና የድርጊት መርሃ ግብሩን እስከ ግንቦት 25 ቀን 2014 ዓ.ም ድረስ እንዲያስገባ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳስቧል። ዘገባው የባልደረባችን የታምራዊት ወልዱ ነው።